ሰላም፣ የቃና ዜና ቅምሻ ነው። ቃላ ባህሪው ነኝ። የዕለቱ ዋና ዋና ዜናዎች። የሚኒስትሮች ምክር ቤት ዛሬ የቴሌኮሙኒኬሽን ዘርፍን የሚቆጣጠር ባለስልጣን ማቋቋሚያ አዋጅ አጸደቀ። ባለስልጣኑ የገበያ ስርዓቱን እንደገና ለማደራጀትና በዘርፉ የሚሰጠው አገልግሎት በውድድር ላይ የተመሰረተ እንዲሆን ለማድረግ ይረዳል ተብሏል። ዛሬ በአስቸኳይ ስብሰባ የጸደቀው አዋጅ በገንዘብ ሚኒስቴር ረቆ የቀረበ ነው። የሚኒስትሮች ምክር ቤትም ረቂቅ አዋጁ ላይ ከተወያየ በኋላ ማሻሻያዎቹን በማካተት ተመርምሮ ይጸድቅ ዘንድ ለሕዝብ ተወካዮች ምክር ቤት እንዲተላለፍ ውሳኔ አስተላልፏል። ሚኒስትሮች ምክር ቤት ያጸደቀው የከፍተኛ ትምህርት ረቂቅ አዋጅ ዩኒቨርሲቲዎችን በሶስት የተለያዩ ክፍሎች እንደሚለይ ተገለጸ። የሳይንስና ከፍተኛ ትምህርት ሚኒስቴር መስሪያ ቤት በፌስቡክ ገጹ ዩኒቨርሲቲዎች የምርምር፣ የአካዳሚክና የፖሊቴክኒክ በመባል እንደሚመደቡ አስታውቋል። እንዲሁም ዩኒቨርሲቲዎቹ የራሳቸው የሆነ ትኩረት የሚያደርጉባቸው ጉዳዮች እንደሚኖራቸውም ተገልጿል። ረቂቁ ዩኒቨርሲቲዎቹ አዳዲስ የትምህርት ፕሮግራሞችን እንደሚጀምሩ የሚያደርግ ሲሆን ከእነዚህም ውስጥ ከፍተኛ ዲፕሎማ፣ በጥናትና ምርምር የተደገፈ ከፍተኛ ድህረ ምረቃ ፕሮግራምና ሌሎች ተጨማሪ ዘርፎች ተጠቅሰዋል። ለምርምር በሚደረግ የገንዘብ ድጋፍ ረገድም አጠቃቀሙ ላይ ገደቡ ጥብቅ ያልሆነ block grant funding እንደሚፈቀድ ተገልጿል። የሚኒስትሮች ምክር ቤት ባለፈው ቅዳሜ ይህንን ጨምሮ አራት ረቂቅ አዋጆችን በማጽደቅ ለሕዝብ ተወካዮች ምክር ቤት ማሳለፉ ይታወሳል። የድምፅ ብክለት ቁጥጥር ደንብ እያዘጋጀ መሆኑን የአካባቢ ደንና አየር ንብረት ለውጥ ኮሚሽን አስታወቀ። ደንቡ በተለይም ድምፅ ብክለት ዙሪያ በስራ ላይ ያለውን የ2002 ዓ.ም ብክለት አዋጅ የሚያስፈጽምና ያለውን ችግር ለመፍታት የሚያስችል መሆኑን የኮሚሽኑ የሕግና ደረጃዎች ጥናትና ዝግጅት ዳይሬክተር ተናግረዋል። እየተዘጋጀ ያለው ደንብ ቦታዎችን የመኖሪያ፣ ንግድ፣ ኢንዱስትሪና ቅይጥ በሚሉ ቀጠናዎች መከፋፈሉን፣ ለእያንዳንዳቸው የብክለት መጠን መደብ ማውጣቱንም ኃላፊው ገልጸዋል። ደንቡ ከዚህ ቀደሙ በተለየ ፈቃድ ሰጪዎች የድምፅ ልቀት መጠንን ከግምት እንዲያስገቡ፣ ብክለቱን የሚከላከሉ ቴክኖሎጂ ውጤቶች ከቀረጥ ነፃ እንዲገቡ የሚያበረታታ፣ የብክለቱ ተቆጣጣሪዎች ማንኛውም ቅጥር ግቢ በመግባት ብክለትን መቆጣጠርና እርምጃ ለመውሰድ መረጃ መሰብሰብ የሚያስችል መሆኑን ተናግረዋል። የዓለም የጤና ድርጅት የማህፀን በር ጫፍ ካንሰር መከላከያ ክትባት ደህንነትን የማይጎዳና ውጤታማ ነው ሲል በክትባቱ ዙሪያ የጎንዮሽ ጉዳት ናቸው ተብለው የሚናፈሱ ወሬዎችን አጣጥሏል። ክትባቱ ከፍተኛ የድካም ስሜትና multiple sclerosis የሚባለውን የአእምሮና የአከርካሪ ግንኙነት ማዛባትን የሚፈጥረውን በሽታ ጨምሮ የተለያዩ ችግሮች ያስከትላል በሚል ብዙ ሴቶች ከመውሰድ መቆጠባቸው ተነግሯል። የዓለም ጤና ድርጅት መሰረት የሌላቸው አሉባልታዎች በዓመት 300 ሺህ ሴቶችን የሚገድለውን የማህፀን በር ጫፍ ካንሰር ለመከላከል አዳጋች እንዳደረገበት ገልጿል። ድርጅቱ ክትባቱ በጣም ውጤታማና ደህንነቱ የተጠበቀ በመሆኑ ከ9 እስከ 14 ዓመት ያሉ ሴቶች በሙሉ ወደፊት የሚከሰት ካንሰርን ለመከላከል መከተብ እንዳለባቸው አሳስቧል። ክትባቱን በማስፋፋት ካንሰሩን የመከላከል አቅም ካልዳበረ እንደ አውሮፓውያን አቆጣጠር በ2040 ዓ.ም በካንሰሩ የሚሞቱ ሴቶች ቁጥር በዓመት ወደ 240 ሺህ ከፍ እንደሚል ተገልጿል።